የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል።
ለእኛ ማለት
አወቀች።
አወቀች የቆረቆረኝ ከሆዴ ሳወጣሽ፣ ከዓይኔ ሳወጣሽ ነው እንዴ?
አይ፣ የቆረቆረኝ ያው አይን ላይ ነው ብዬ ነው።
አያያያያ።
ለእኛ ብቻ ጋራ ፍቅር እንግዲዳ።
ያሻችን ሌላ ልጅ ሲያጡ ጊዜ አሉኝ። Set is a collection of things and objects አልኩ። እንዲህ ነው በቃ እንትኑ። Set is a collection of things and objects ናት። አሁን ልጆቹን አይታቸው ከሆነ ሁለት ልጅ ቢኖር፣ ሶስት ልጅ ቢኖር ሁሉም የራሱን ታብሌት ይዞ እንዲህ እንዲህ ነው የሚያደርገው። እኔ እንደውም ወደፊት እንደዚህ ብሎ ቀና የሚል ልጅ ያለ አይመስለኝም። በእጃችን እንሄዳለን።
ግድግዳ ላይስ እንደዚህ መገልበጥ?
እሱንማ አሁንም እችላለሁ።
አመልማል እችትና አመልማል አባተ እችትና። ዛሬ በትክክል የአንድ ሰው ህይወት የሚያስቃኝ ምርጥ ዝግጅት ይዘን መጥተናል። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች፣ እንዴት ናችሁ? አንድም ለስጋ አንድም ለነፍስ በሚለው ሀሳብ እጅግ በጣም ደስ የሚል ስራ እየሰራን ነው። 2 ቀን በህይወታችሁ ከቤታችሁ ነጠል ብላችሁ ከእኛ ጋር ጊዜ ማሳለፍ ከፈለጋችሁ ቅዳሜና እሁድን ጥሩ ፕሮግራም አዘጋጅተናል። በቅዳሜ ዕለት የተለያዩ ችግር ያለባቸው፣ ልጆቻቸው የታመሙባቸው፣ የአልጋ ቁራኛ የሆኑ እናቶች ዘንድ ለጉብኝት እንሄዳለን። ያኔ በአቅማችሁ መደገፍ የምትችሉት ነገር ካለ፣ በተለይ ገንዘብና የኢኮኖሚ ድጋፍ ማድረግ የምትችሉ ከሆነ በአካል ስፍራው ላይ ተገኝታችሁ ለራሳቸው ለተቸገሩት እናቶች በቀጥታ መርዳት የምትችሉበትን ሁኔታ አመቻችተናል። እሁድ ደግሞ በማግስቱ ስጋችሁ አረፍ ይል ዘንድ ከድካማችሁ ትንሽ ፋታ እንድታገኙ በማሳጅ፣ በ steam ና sauna ጸጉራችሁን፣ ፊታችሁን በተለያዩ አገልግሎቶች በተፈጥሯዊ ግብአቶች ዘና ብላችሁ ተሰርታችሁ አምራችሁ ደምቃችሁ የምትውሉበት እድል ተመቻችቷል። የቅዳሜ አዳራችሁ በባለ አምስት ኮከቡ በራዲሰን ብሉ ሆቴል ይሆናል። እሁድን በባለ አምስት ኮከቡ ካፒታል ሆቴል የስፓ አገልግሎት ታገኛላችሁ። እሁድ ምሽት ጥሩ የራት ግብዣ ይኖራችኋል። በእነዚህ የማይረሱ ጊዜያት ለነፍሳችሁ በጎ እያደረጋችሁ ለስጋችሁ እረፍት ታገኙ ዘንድ እዚህ ስር ባለው ስልክ ደውላችሁ ተመዝገቡ። አንድም ለስጋ አንድም ለነፍስ መልካም እያደረግን በአካል ተገናኝተን ብዙ እንጨዋወታለን። የዛ ሰው ይበለን። ፍጹም አጥናፈ ወርቅ ኪዳነ ማርያም ትባላለች። የማውቃት ከ3 ዓመት በፊት ነው። ምናልባትም ሁለተኛውን የ stand-up comedy ስራዬን ያቀረብኩ ቀን በ social media ተዋውቀን መድረክ ስር ፍልቅልቅ ያለ የሚያምር ወንድ ልጇንና ቆንጆ እቅፍ አበባ ይዛ ጠብቃኝ ነበር። እንግዳችንን ፍጹም አጥናፈ ወርቅ ኪዳነ ማርያምን አመስግኑ። እንኳን ደህና መጣሽ ፍጹም።
እንኳን ደህና ቆየኸኝ።
የህይወቴ ቅኝት አገናኘን አይደል? ስንት ጊዜ ተጠፋፍተን።
አዎ ተጠፋፍተናል። ግን ስራዎችን በጣም ስለምከታተል ምናልባት ይሄ ልጅ 24 ሰዓት ብቻ ነው ወይስ ለሱ ትርፍ 3 4 ሰዓት ተጨምሮለታል እያልኩ ነው።
አንድ ሰዓት ቀድሜ ተነስቼ 25 ሰዓት ነው የማጠናው አለ አንዱ ዩኒቨርሲቲ ያለን።
ስለዚህ አልወቅስህም።
Thank you።
ስራ በጣም ለትውልድ የሚተርፍ ተሻጋሪ ስለሆነ እና ብዙ ነገር እየሰራ ስለሆነ እና አንድ ቀን እንደማገኝ ደግሞ ተስፋ ስለነበረ ተሳካልን።
የልጅነት ነገር ነበር። በልጅነትሽ አባትሽ በህይወት ባይኖር እንኳን እንደሌለ እንዳይሰማሽ ሆነሽ እንዳደግሽ ነው መጽሐፉ ላይ ያየ ነው። እና የሰባዎቹ ልጅነት በተወሰነ መልኩ እስኪ ዳሽልኝ።
እንግዲህ ከምን ልጀምር? ከሜዳ ልጀምርልህ። ስሙ የሚያደግኩበት ኳስ ሜዳ ነው። እንዴት ነበረ መሰለ? ከኛ ቤት ወጣ ስትል አንድ ሜዳ አለ። ሌላ አባሲዮኒ ሜዳ የሚባል አለ። ሌላ በኋላ ላይ አሁን ቤት ሰርተውበት ነው እንጂ ሜዳ ነበረ። እሱ ላይ እንኳን ብዙም አልደረስንበትም። ብቻ በሜዳ ተከበን ያደግነው። ስለዚህ ጠዋት ሲነጋ ትምህርት ከሌለ ልጅ ሁሉ ሜዳ ላይ ነው። በጣም ደስ የሚል ደግሞ ወየው መታደል አይገልጸውም። ሴት ልጅ አትል፣ ወንድ ልጅ አትል። ጠዋት በቃ ቁርሳችንን በልተን ያለውን ነገር ቀማምሰን እንወጣለን። ማታ አፈር መስለን እንመጣለን።
ውሃ ተደፍቶ ነው የምትለዩት።
በቃ ልክ እንደ እናንተ ማለት ነው። ያንተንም አንድ ጊዜ ሰምቼ እላለሁ እንደሱ፣ ልክ እንደሱ በቃ። እና የሚገርም ሴት የለ ወንድ የለ፣ ኩኩሉ ስንጫወት ሴቶቹም ወንዶቹም እኩል ነው። እቃቃ ሴት እቃቃ ሴትና ወንድ የሚጫወቱበት ሰፈር እኮ ነው እኛ ጋር። በቃ ምን ብዬ ላስረዳ፣ አክሮባት እንጫወታለን። አክሮባት ለኛ በጣም እንደ ብርቅ አይደለም፣ የማይችል ልጅ የለም።
ማይችል የለም።
በቃ እኛ ሰፈር ሜዳ አለ።
ሱቅ ስትላኩ ራሱ በአክሮባት ነው የምትሄዱት ስድስት ጊዜ ማለት ነው።
ከምሬ ነው የምልህ፣ ከምሬ ነው የምልህ። በእጅ አሁን ለምሳሌ ሱቅ ስላክ እኔ በእግሬ ልሄድ በእጄ ልሄድ ሁሉ ልል እችላለሁ። አሁን አንተ ስትቀልድ ከምሬ ነው የምልህ።
በእጅ እንደዚህ እግር ወደ ላይ ሆኖ ማለት ነው። በእጅ ጉዞ።
በእግሬ ወደ ላይ ሆኖ።
እጅ ጉዞ።
አዎ። እና እንዳሁን ደግሞ ኮብልስቶን የሚመች ነገር የለም። ኮረኮንች ሊሆን ይችላል። እና በመሀል የሚያጋጥምን ሁሉ ልቅም አድርገህ በአንድ እጅ ሆነ እሱን ጥለህ ሁሉ በሁለት እጅ I don't know እንዴት እንደምንችለው አላውቅም። በእጃችን እንሄዳለን።
ግድግዳ ላይስ እንደዚህ መገልበጥ?
እሱንማ አሁንም እችላለሁ።
አሪፍ ነው፣ አሪፍ ነው።
እችንማ እችላታለሁ።
እሱን አሁን እንዳላሳየ ነው።
እንዴ አዎ፣ እሷን እችላታለሁ። ኧረ በጭንቅላት ይቆማሉ እኮ አሁንም።
እውነት?
አዎ፣ በዚህ ክብደት። ዮጋ ስንማር የመጨረሻው head stand ነው፣ በራስ መቆም ማለት ነው። እና እኔ ሲጀመር ድሮ ስለመቆም ብቻ ሳይሆን ምንም ነገር ሳልሞክር አልችለውም አልልም። ድሮ ቆም አልነበር እንዴ እስቲ ብዬ ቀስዬ እግሬን ብድግ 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 እያደረኩ ስሄድ ቀጥ አልኩኝ። የመጀመሪያው ቀን ቀጥ አልኩኝ። እና እዛ እንደውም group ኣችን ውስጥ ስሜ ኦ ያቺ the one with head stand ነው የምባለው። አሁን እንግዲህ ይሄ መቼ መሰለ እኮ በ2016 17፣ አሁን የቅርብ ጊዜ ታሪክ ነው የምነግርህ።
የሚገርም ነው።
አዎ፣ እና በቃ የኛ ልጅነት በትክክለኛ ወርቃማ ጊዜ ነው።
ልጅነት?
በደንብ ነው የተጫወትነው፣ በደንብ ነው የተማርነው። ልክ ትምህርት ደግሞ ምንድነው ጨዋታ አልቆ ደግሞ በመሀል አለን እንደኔ አይነት ይህቺ የትምህርት ላይ በጣም ብርቱ የነበር ነው እና በየቆርቆሮ ላይ ቆርቆሮ ላይ ሲጻፍ ትዝ ይልሃል ጽጭ ጽጭ የሚለው። እኔ ለእሱ ብዙም ድምፁ ብዙም አይሰማኝም፣ መጻፌን ነው የማየው። እና እሱ ላይ ደግሞ መጻፍ እንጀምራለን። ትምህርት ይጀምራል። ቆርቆሮ የሰው ቆርቆሮ ላይ ድሮ እንደዚህ ግንብ ምናምን ብዙ የለም።
አዎ፣ በቾክ።
አዎ፣ በአብዛኛው ሰው አጥር እኮ ቆርቆሮ ነበር ድሮ። እና በቾክ እንጽፋለን፣ እናጠናለን። ትምህርት ቤት ይሆናል። ወዲያው ያ ሜዳ ተለውጦ ትምህርት ቤት ይሆናል። ትንሽ ቆይቶ ደግሞ ዕቃቃ እንጫወትና ሰርግ ቤት ይሆናል። እኔ በጣም amazing የሆነ እኔ በቃ እንደው ለብቻውን የሚጻፍለት የልጅነት ታሪክ ነው ያለኝ።
ለዛ ነው ወርቃማ ያልሽው።
ወርቃማ ነው። እንደው አልማዛማ ብለው ደስ ይለኛል።
አዲስ ቃል ፈጠርሽ ማለት ዛሬ። አልማዛማ ነው የኛ ልጅነት፣ የኛ ለብሮንዛማ።
አዎ፣ እና ደግሞ አስበው እሺ፣ ወዲያው ሰባዎቹ እኛ አሁን ወዲያው እያደግን እየመጣን ብዙም ሳናድግ 77 ድርቅ ነበረ። እና ያ 77 ድርቅ እንግዲህ በቀበሌ እንግዲህ አንተ አልተወለድክም ያለ በእርግጠኝነት፣ እና በቀበሌ ነው ብዙ ጊዜ ምግብ የሚታደለው። ይሄ ምንድን ነው ራሽን እና በካርድ በቁጥር ነገር ሁሉ ነገር risk በጣም የሌለበት ዘመን ላይ ያ ማለት ረሃብ ነበር፣ ተርበን ነበር ማለት ነው። እኛ
ከተማ መጥቶ ነበር ማለት ነው ረሃቡ።
አዎ፣ የ77 ድርቅ ጊዜ እኮ በቀበሌ አሁን አራት ቤተሰብ ከሆንክ 4 ኪሎ I don't ጤፍ ስንት እንደሚሰጥ አላስታውስም፣ ግን 4 ኪሎ ስኳር አራት ምናምን እንዲህ እየተቆጠረ ነው የሚሰጥ የነበረው። ያ በነፃ አይደለም ገዝተው ተገዝቶ ግን አዎ፣ ገንዘብ አለኝ ብለህ ማትገዛበት ዘመን ነበረ።
በኩፑን ምናምን።
ለሁሉም እንዲዳረስ ተብሎ ያ arrangement ነበረ። ያ ማለት እንግዲህ maybe በቀን አንዴም ሊሆን ይችላል የምንበላው፣ አላስታውስም። ያ ለወላጆቻችን ከባድ የነበረው ጊዜ ለእኛ ከባድ አልነበረም። እስቲ እኛ ሜዳ ላይ እንጫወታለን፣ energy አለን እና እኔ በጣም መግለጽ የሚያቀት ጊዜ ነበረ።
ትጫወታላችሁ። በዛው ልጅነት ጊዜ ይጸርህ እንዘ ይጸርህ ሲባል ምነው ትዝ የሚልሽ?
የኔ ቢጤ ነበሩ። እና ይኸውልህ የኛ ሰፈር ኳስ ሜዳ ማለት ከጦር ኃይሎች ጀርባ ነው። እቺ ወርቃማዋ ጊዜ ነው ያሳለፍኩበት። ሁለት ሰፈር ነው ያሳለፍኩት። አንዱ አረጋ ሰፈር ይባላል። አንደኛው ግን አረጋ ሰፈር ትንሽ ከፍ ካልኩ ነው የሄድኩት። እቺ ወርቃማዋ ግን ኳስ ሜዳ ጀርባ ጦር ኃይሎች ሰፈር እና ለእንትን ቀረብ ይላል አለርት አይደለ? አለርት ሆስፒታልን ታውቀዋለህ? 3 ቁጥር ማዞሪያ አልፈ ከዛ የስጋ ደዌ በሽተኞች ይመጣሉ።
ቅርብ ነው።
ከዛ እንግዲህ በእግራቸው ያው በሚችሉት አቅም ቀስ ሌሊት ተነስተው እኛ ሰፈር መጥተው ያኔ እንዳሁኑ ገንዘብ አይደለም። እነ ይጸርህ ግን ያችን አቆፋዳቸውን ይዘው በሌሊት ተነስተው እኛ ሰፈር ይመጣሉ። ከዛ እንደምን አደራችሁ ምናምን ብሎ ነው የሚለምኑት ሁሉ። ከዛ ይለምናሉ። በሳህን ቁራሽ እንጀራ ነው የሚሰጣቸው። ይሄ ገብርኤል ሚካኤል እንደዚህ ንግስ ምናምን ካለ ማቤት ምን እንዳለ ሁሉ ያውቃሉ። እና እዛ አካባቢ ትንሽ ቆየት ይላሉ። ቁጭ ብሎም ሳይባሉ ቁጭ ይላሉ። ያው እንግዲህ ስጋ ደዌ ላይ ብዙ ያው እውቀቱም ብዙም ስላልነበረ ለእነሱ የሚዘጋጅ ሳህን ለእነሱ የሚዘጋጅ ብርጭቆ ምናምን አለ። ዞሮ ዞሮ ግን በክብር እንጀራ ታጥቦ ተሰጥቷቸው ጠጥተው ጠላቸውን ጠጥተው የተረፋቸውን ከተው ምን ብለው ምርቃታቸው ራሱ ረጅም ነው፣ አይረሳኝም። መርቀው ሲጨርሱ ይጸርህ ምን ያደርጉ ነበረ? ትንሽ አንድ እግራቸው በስጋ ደዌ ምክንያት አጠር ትላለች እና እሷን ይዙና ይጸርህ ህንፃ ይሰርህ ምናምን ሲሉ እኛ ቆመን እናጨበጭባለን። እንደ እሳቸው እየመረቁ ሊሆን ይችላል ምን እያሉ አይገባኝም። ከይኔ ቢጤ ጋር የተቆራኘህበት፣ የድሃ ሀብታም የሌለበት፣
እንደ ሰው አብረሽ የምትዝናኝበት ጊዜ የምታሳልፊበት።
በጣም እኔ በጣም የሚገርም ጊዜ ነው። ሰፈሬም በጣም በጣም ጥሩ ሰፈር ነው።
የሚገርም ነው። ከዛ የልጅነት የመጀመሪያ ደረጃ ትምህርት እንዴት ነበረ? የት ነው የተመዘገብሽው? ቆይታውስ ምን ይመስል ነበር?
አናጋው ትምህርት ቤት ይባላል። ትክክለኛ ስሙ ብርሃን ለእናንተ ነው።
ብርሃን ለእናንተ።
አዎ፣ በብርሃን ለእናንተ ግን ማንም አያውቀውም። በአናጋው ነው የሚታወቀው። ለምን መሰለት?
ምን ማለት ነው?
አናጋው አስተማሪ ናቸው። Teacher አናጋው ይባላሉ። Teacher አናጋው እንግዲህ ወይ ትምህርት ቤቱ ሲቋቋም ጀምሮ የነበሩ ናቸው። በፊት እንደውም የእሳቸው ነበር የሚመስለኝ። በኋላ ነው ካደግኩ በኋላ ለእናቴ አይ የእሱ ሳይሆን ታውቃቸዋለች እሷ እና የእሳቸው አይደለም። እና ከ1 እስከ 6 እዛ የተማረው teacher አናጋው ናቸው። Teacher አናጋው አማርኛ ያስተምራሉ፣ እንግሊዝ፣ ሁሉንም subject ያስተምራሉ። አስተማሪ ሲጎል እዛኛው ክፍል ህብረተሰብ ከሆነ ህብረተሰብ ሄደው ያስተምራሉ። አንዳንዴ እዚህ ጋር ህብረተሰብ እያስተማሩ ወይ የቤት ስራ ይሰጡህና እዚህ ጋር መጥተው maths ያስተምራሉ።
አረ በዚህኛው እጃቸው ህብረተሰብ የጻፉ በዚህ ሂሳብ ሊጽፉ ይችላል።
እኔ የሚገርሙ እኔ የዛ ዘመን ልዩ በቃ ፈርጥ ነበሩ። Teacher አናጋው ስፖርት አስተማሪ ነበሩ። እንደውም ምናልባትም አክሮባተኛ የሆን ነው በሳቸው ይመስለኛል። ምክንያቱም አናጋው ትምህርት ቤት የተማርን ልጆች በሙሉ አክሮባት እንችል ነበረ። እና ያንን ማስታውሰው በመሰለ ልክ እሱን ጨርሼ ወደ ከዛ ተስፋ ኮከብ ገባው 7ና 8። ከዛ በኋላ አዲስ ከተማ ስንማር አክሮባት የሚችሉ ተመዝገቡ ሲባል ኬት ይምጣ፣ እኔና አንዲት ልጅ ተገኘን። ሁለታችንም ከአናጋው ትምህርት ቤት ነው የመጣ ነው። ትርኢት አሳይተናል።
ተገለባብጣችኋል።
ቀላል እንገለበጣለን፣ ባገጫችን እንቆማለን፣ ምንም አናደርገዋለን።
የ teacher አናጋው ነገር ግን በጣም አናጋው ትምህርት ቤት እስከ መባል ያደረሰው ነገር እንዴት ተጽዕኖ ሊፈጠር ቻለ?
ሰውየው ተጽዕኖ ፈጣሪ መሆናቸውን በቃ ነው የሚያሳይ።
ኃይለኛ ናቸው ትምህርት ቤት ውስጥ?
እንዴት አይነት ኃይለኝነት! አዎ ኃይለኛም ናቸው፣ ጎበዝም ናቸው። እህቴ ተመታለች።
ምን አይነት ምት?
እህቴ የተመታችሁ በምን ምክንያት መሰለ? እንደው መጽሐፉ ላይ በጣም ለየት የሚል ታሪክ ስለሆነ ጽፌዋለሁ። ቶንሲል ያማትና ትቀራለች። የኔ ታላቅ እህት አብረን አንድ ክፍል ስድስተኛ ክፍል ነበረን አንድ ላይ። እኔና እህቴ ምንም አንገናኝም በባህሪ። እኔ ገና ሊጠይቁ ሲሉ ሌላ ተማሪ እንዳይቀድመኝ ጥያቄውን አወጣለሁ፣ እጄን አወጣለሁ።
ሳትቀደሚ።
በቃ ሳልቀደም ለመመለስ ጥያቄውን እኮ ገና አልሰማሁትም።
ገና ሳይጠይቁ student yes teacher እኔ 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 ማለት ነው። እሺ።
እና አንዳንዴ አንዳንድ አስተማሪዎች እሺ መልሽ ምንድነው ጥያቄው ሊሉኛል እና ያስቃል። ተማሪ fun ነበረ። እህቴ ደግሞ እያወቀችው ማትመልስ ናት።
ትፈራለች።
ትፈራለች። በጣም ዝምተኛ ነበረች። እና አሁን ቶንሲል ያማትና ስትቀር የምስራች ነው ስሟ። የምስራች ምን ሆነሽ ቀረሽ ሲሏት ዝም። አንቺን እኮ ነው የምጠይቀው። እኔ ነግሬያቸዋለሁ። የምስራች ዛሬ የቀረችው ቶንሲል አሟት ነው ብዬ አስፈቅጄላታለሁ። እሳቸው ከእሷ ነው መስማት የፈለጉት። አሁንም ጠየቋት። አንቺን እኮ ነው የማናገረው። ዝም ነይ ውጭ አሏት። የባሰ ተማሪ ፊት አቆሟትና የቀረሽበትን ምክንያት ጮክ ብለሽ ንገሪኝ አሏት። ጭራሽ ተማሪ ፊት ወጥታ አስበዋል። እንዴት ታምጣው? ከዛም በኋላ ዝም ስትል እችን ይወዳላሉ እና አሁን ልክ ናቸው እሳቸው። ለጠየቋት መመለስ ነበረባት። ቀበቷቸውን ላጥ አረጉና ቀሚሷን ሱሪና ላጥ አረጓት። የሚያናድድ ደግሞ እህቴ ዝምተኛነቷ ስትመታ ማታለቅስ።
እልህ ነው የሚያስይዘው።
አዎ በቃ ተናደዱ። አንቺን እኮ ነው ለጥ ሲያደርጓት እኔ ፊት ነው የምቀመጠው ብዬ አንዴ ለቀኩት። እሷ ለተገረፈችው እና የሚጋረፉት በዚህ ነው። ሁሉ የሚያረፍዱ ተማሪዎች ያናድዷቸዋል። ያረፈድክበትን ምክንያት ከተናገርክ ሰውየው ይሰማሉ። አሁን ለምሳሌ ሸንኮራ የሚሸጥ ልጅ ነበረ። ሸንኮራ የሚሸጠው ልጅ አርፍዶ ይመጣል። ያውቃሉ ሸንኮራ ሸጦ ቤት እንደሚያስተዳድር። አርፍዶ ሲመጣ እያስተማሩ ከሆነ እንዲያዩትና እሱ መሆኑን ሲያውቁ ይቀጥላሉ። እዚህ ድረስ እንትን ናቸው። እኔ አሁን ወደ ተኋላ memorize ሳደርገው ክፉ አስተማሪ አይደሉም፣ ምክንያታዊ ቀጪ ናቸው።
ስኪል ማርት ኢንተርናሽናል ኮሌጅ በማስተርስ መማር ፈልጋችሁ አቅም ለሌላችሁ ብድር አመቻችተናል፣ ዲግሪ ደግሞ ኑና ተማሩ ይላል። የዛሬ እንግዳችን ልጅነቷ በጣም ያስደስታል። ከዚህ ትምህርት ቤት ወጥተሽ ወደ ሌላ ትምህርት ቤት ስትሄጂ አንድ እንግዳ ባህል ገጠምሻል።
ተስፋ አዎ፣ ምንድነው መሰለህ፣ ድሮ አንቱ ይባላል በእኛ ጊዜ ትልቅ ሰው። እንደገና ደግሞ ብድግ ማለት፣ አስተማሪ ሲገባ ብድግ ብለን ቁጭ በሉ ካልተባለን ቁጭ አንልም ነበረ።
ልክ ነው። በእኛም ጊዜ እንደዛ ነበር።
እኛ ብድግ እንላለን፣ ሌሎቹ አይሉም። ምንድነው ምንድነው ይላሉ እና ግራ ይገባቸዋል ብድግ ስንል። አስተማሪዎቹም አያውቁትም ለካ።
ኧረ ተይ።
አዎ። ከዛ አሁን ጓደኞቼ ወዲያው ነቁና ይሄ ነገር ትክክል አይደለም ብለው እነሱ ነቁና አቆሙ። እኔ ግን ዝም ብዬ ቆምኩ፣ ቆሜ ቀረው ማለት ነው። የዚህን ጊዜ ምንም ቁጭ በይ እንደማይሉኝና ወደ duster ምንድን ነው እንትኑ blackboard ኡን አጥፍተው ማስተማር ሲቀጥሉ በቃ እንዳልታየሁኝ ስል ሲገባኝ እንደገና ቁጭ እላለሁ። አንድ ቀን ግን teacher ጤናው የሚባሉ የሂሳብ አስተማሪያችን ነበሩ። አንድ ቀን ብድግ ስል የት ነው የምትሄጂው? ቁጭ በይ አሉኝ። ከዛ ቁጭ አልኩኝ። ግን ተማሪዎቹ ሳቁ፣ ደስ አላቸው። ምክንያቱም odd ነበረ የኔ character። ከዛ መጨረሻ ላይ እሳቸው እያጠፉ ነው እጄን አወጣሁ። Teacher አልኳቸው፣ እኔ እኮ ቅድም ልሄድ አይደለም። ታዲያ ምንድን ነው አሉ። ብዙ ጊዜ መጸዳጃ ቤት ለመሄድ ምናምን አስተማሪ ሲገባ ነበር የምንጠይቀው። አስተማሪውን በተለይ የማንወደው ከሆነ ወይም ትምህርቱ boring ከሆነ እና እሳቸው ያቺ ልምድ ስላላቸው በዛች አሳብቤ ልወጣ ነው የመሰላቸው። ታዲያ ምንድን ነው ምናምን አሉኝ። አይ እኔ የነበርኩበት ትምህርት ቤት አስተማሪ ሲገባ ብድግ በሉ ተብለናል። ስለዚህ በማክበር ነው የተነሳሁት ነው አሉና አልደነኳቸውም። ገባ አይደለ ነው በሻውን በቃ እሺ አሉ። አዎ ነው እንዴ ይቅርታ ምናምን አላሉኝም። ከዝም አሉ። What is set ብለው ጠየቁ ማለት ነው። አንደኛ አዲስ የመጡ ልጆች ኬት ያመጡታል? Teacher አናጋው የስድስተኛ ክፍልን ትምህርት አስጨርሰውን ሲያበቁ አሁን ሂሳብ የምትማሩት በእንግሊዘኛ ነው ብለው ያንን እንግሊዘኛ እንዳይቸግረን የተወሰኑ ትምህርቶች አስተምረውናል።
ይገርማል በጣም ቀድመው።
ቀድመው። ከዛ በኋላ what is set ሲሉ አልኩ እኛ ሰውዬ ቅድምም እጄን አውጥቻለሁ አይደለ? ተናደዱብኝና ዘለውኝ ሊሄዱ። ከዛ ሌላ እጅ ቢያገኙ ሌላ እጅ ነበረ፣ ሌላ ሰው ነው የሚመጣ። ልጅ በቃ አስቸጋሪ ናት ብሎ ነው ያሰቡት። ሌላ ልጅ ሲያጡ ጊዜ አሉኝ። Set is a collection of things and objects አሉ። ደነገጡ። አጨብጭቡላት አሉ። ከየት አመጣሽው አሉ። ከዛ ስለ teacher አናጋው ነገርኳቸው።
የሚገርም ነው።
በቃ ይኸውልህ አሁን ይሄ የ teacher አናጋው ውጤት ነው።
ይሄ የሃይማኖት፣ የባህል፣ የሞራል ጉዳዮች ድሮ በጣም ጥሩ ነበር ነው የሚባለው ብዙ ጊዜ። እና እዚህ ላይ አንቺ እንዴት ታየዋለሽ ያለውን ነገር? መጽሐፍሽ ላይም የተወሰነ ነገር ለማንሳት ሞክረሻል።
እንግዲህ በየዘመኑ አሁን በእኛም ጊዜ ወላጆቻችን አቤት በእኛ ጊዜ እያሉን ነው ያደግነው። እኛም ተመስግነን አይደለም ያደግነው፣ ወይም እኛም ምንድን ነው እኛም ምን አይነት ትውልድ መጣ እየተባልን ነው የሚቀጥል። በየጊዜው ሁሉም የራሱን ትውልድ ያደንቃል። አንድ ትውልድ የሰጠኸውን ነው የሚሰጥህ፣ ያሳየኸውን ያስተማርከውን ነው የሚሰጥህ። እና ደግሞ አንተ ከሰጠኸው ውጭ ደግሞ የውጭ አካላት ለምሳሌ አሁን የአሁኑ ልጆች ቴክኖሎጂ አለ፣ እንደገና ትምህርት ቤት አለ እና የትውልድን ባህሪ የሚቀርጸው ብዙ ነው። እና ለውጥ አለ ወይ? በትክክል ለውጥ አለ። ለምሳሌ እንደኛ ጊዜ አልተጫወቱም፣ የአሁን ልጆች ምን ጨዋታ ያውቃሉ ብዬ አልራገምም። እኔ ለምን በለኝ የት ሄደው ይጫወቱ?
የት ሂዶ?
ሜዳው እኮ ቤት ተሰርቷል።
ፎቅ ተሰርቶ።
አሁን የምልህ በሙሉ ሜዳዎች አንዷ ሜዳ ናት። እንደውም እዛ ሰፈር እድለኞች ናቸው፣ አንድ ሜዳ አላቸው። አሁንም ኳስ ሜዳ ሰፈር፣ ሌላ ሰፈር ሜዳ የለም። ሁለተኛ ነገር የአሁኑ ትውልድ እንደ ድሮ እንደኛ እንደ እናቶች አምስት፣ ስድስት፣ 10 ምናምን አይደለም የሚወለደው። ያው ከርመን ከርመን አንድ ሁለት ልጅ ምናምን ነው የምንወልደው፣ በስስት ነው የሚወለደው። ስለዚህ ምን እንደምታደርገው ከቤት አትውጡ። እንዴት ነው ሲወጡ ልጆቹም ጥሩ ነገር የሚያጋጥማቸው አይመስልህም። እና freedom ነፃነቱን አንሰጣቸውም ለልጆቹ። ቴክኖሎጂውን ተመልከት። በእኛ ጊዜም እኮ ቴክኖሎጂ ቢኖር እኛም እንደዛ ነበርን። አሁን ልጆቹን አይታቸው ከሆነ ሁለት ልጅ ቢኖር ሶስት ልጅ ቢኖር ሁሉም የራሱን ታብሌት ይዞ እንዲህ እንዲህ ነው የሚያደርገው። እኔ እንደውም ወደፊት እንደዚህ ብሎ ቀና የሚል ልጅ ያለ አይመስለኝም። እንደዚህ ያሉ ልጆች ናቸው። አጎንብሰን እንዳንቀር ዶክተር ሰላማዊት ሁልጊዜ ትላለች ስለ አከርካሪ እንትን ስትል በቀን ውስጥ እንዲህ ብለው የሚውሉበት ይበልጣል ልጆቹ። ትምህርት ቤትም ያው ሲማሩ እንደገና ቤት ውስጥም ደግሞ እንዲህ ነው፣ አለበለዚያ ቴሌቪዥን ነው የሚያዩት። እና ምን አይነት አይን ነው የሚኖራቸው? ድሮ እናቶቻችን ሰዓት ይሰጡሃል፣ ስታጠፋ ይቀጡሃል፣ ብዙ ነገር እንደዛም ያ ሁሉ ልጆች እንኳን እያላቸው ወላጆቻችን እኮ በጣም ቀጮዎች እና በቅርበት ያውም ሳይማሩ አይደለ ሳይማሩ ያስተማሩን ሰዎች ናቸው። እኛን እንደዛ አድርገው ተንከባክበው ያሳደጉን። የአሁኑን ግን ወላጅ ብታየው በአብዛኛው የምታየው ይሰራሉ፣ ብር የሚያገኙበት ላይ ናቸው። ለምን ያሆነ ምክንያት አላቸው እነሱም። ጊዜው የድሮና የአሁን እኩል ላይሆን ይችላል። ያም ብቻ ሳይሆን ግን ፍላጎታችንም ጨምሯል። አሁን ድሮ ቆይ ስጋ የሚበላው መቼ ነበረ? በአብዛኛው
ለበዓል ነው፣ ለፋሲካ እና ለአዲስ ዓመት እና ለገና ነው። ሌላ ምናምን።
አሁን ግን ብዙ ቤት ብትሄድ ፍሪጅ ውስጥ ሁሌ ፋሲካ ነው።
ፋሲካ ነው፣
ኑሮ ውድ ሆኖ እንኳን ያ ምንድን ነው priority ያችን አይምሮ ግንባታ ላይ ሳይሆን ይቅርታ አድርግልኝ ራሳችን ግንባታ ላይ ነው። የልጆች አይምሮ ግንባታ ላይ ገና እየሰራን አይደለንም፣ ወይም ደግሞ ወላጅነት በደንብ የገባን አይመስለኝም።
በሚገባ በጣም የሚገርም ነው። ቆንጆ እይታ ነው። እንደ ያለፈውን ከዚህ ጋር በጥሩ ሁኔታ ነው ያስተሳሰርሽው። ከዛ በኋላ እንግዲህ ወደ high school ወደ አዲስ ከተማ ስንሄድ አዲስ የሚወጣ ሙዚቃ እንደውም መጀመሪያ እኛ ነበርን የምንሰማው ብለሻል።
አዎ በጣም።
ምን ማለትሽ ነው?
አዲስ ከተማ ትምህርት ቤት እንትን ጋ ነው፣ ያው ታውቀዋለህ አይደለ? አውቶቡስ ተራ። አውቶቡስ ተራ እንግዲህ ከመድረሳችን በፊት ከሰባተኛ ጀምሮ እስከ የእኛ ትምህርት ቤት አዲስ ከተማ ድረስ ዜድ ሙዚቃ ቤት የሚባል ነበር፣ አምባሰል የሚባል ነበረ፣ ሌሎችም ማአት ነበሩ። እና አርፍደህ ለምሳሌ ስትደርስ አንደኛውን period ትቀጣለህ። እና ብዙ ልጆች እንደውም ያችን ለመቀጣት ብሎ አርፍደው ነው የሚገቡት።
እንዴ ለምን?
ሙዚቃ ለማዳመጥ፣ አዲስ ሙዚቃ ከወጣ። አዎ። እና አሁን ያንን የነገሩኝ እንትን ነው፣ ምንድን ነው፣ ካለፈ በኋላ ታወራለህ። እኛ ተሽቀዳድምንም by the way እኔ ተሽቀዳድሜ ነው የምገባው። ለምን ሙዚቃውን ለማዳመጥ ጊዜ ያለኝ እኔ ከወጣም በኋላ ወይም ቀደም ብዬ ደርሼ ሙዚቃዎቹንም የሚችለኝ የለም። በጣም ነው የማዳምጠው።
በ speaker ነው የሚከፍቱት?
አዎ፣ ይጮሃል እኮ።
ይጮሃል።
እና እኛስ መች እናፍራለን?
እነማን ናቸው ያኔ በጣም famous?
እዴ አሁን ለምሳሌ መከፋትሽናል ከዛ በኋላ አያያያ
ለኛ ብቻ ጋራ ፍቅር እንግሪራ ትድግድት ጋራ የሚል ዘፈን
ያዣችን አሁን እሱ የማይረሳኝ even ክፍል ውስጥ መጨረሻ ላይ graduate ስናደርግ ሁሉ በሱ ነው ክፍል ዘግተን የጨፈርነው።
በስመ አብ።
አያያያ ማለቱ በስመ አብ እሷን ይችላል።
ምትሏ በቃ።
ሌላው የነ ቴዎድሮስ ታደሰ እየቆረቆረኝ ከሆዴ ሳወጣሽ ከዓይኔ ሳወጣሽ ነው እንዴ?
አይ እየቆረቆረኝ ያው አይን ላይ ነው ብዬ ነው። ደግሞ ባይኔ ደግሞ ባይኔ።
እሱ ነበረ። እንደገና ደግሞ የነ አስቴር አገር አገር አገሬ ላ አገሬ አገር ብርቁ አታልቅስ።
በጣም ከባድ ከባድ የትዝታ ብሶት።
እነሱ እነ ኤፍሬም ነበሩ። እኔ ድሮ ድሮ ግጥማቸውንም እችላለሁ። አሁን እንግዲህ ያው ስላለፈ ነው። እንደውም ምን ነበረ መሰለህ፣ በእኛ ጊዜ ትምህርት ቤት ሙዚቃ period የአብዮት ዘፈን ነው የምንዘፍነው።
ለምሳሌ?
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ ድል አርማ፣ የነፃነት ዘመን ንንንንን የሚል።
በስመ አብ። አባባ የምትሉት ዘምተው የሞቱትን ወላጆቻችሁን ነው?
ያው ያኔ ጦርነት ነበራ። በ77 ምናምን በ70ዎቹ እኮ የኢትዮጵያና የሶማሌ ጦርነት የነበረበት ጊዜ ነው። ስለዚህ እሱ ዘፈን፣ ከዛ ደግሞ በጣም አሪፍ ዘፈን ከአብዮት የራቀ ከሆነ ደግሞ ፀሐዬ ደመቀች ብርሃኗን ለእኛ ማለት
አዎ አወቀችው
አወቀች
ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መጥቃ ጊዜው ድርድርድርድርን ጊዜው ድርድርድርድርን ደመቀች በራ ሰማይ በእናት ሀገር
በማይ። አሁን ይሄ የዓለም ፀሐይ በጣም ነው የምወደው። የዓለም ፀሐይ መሆኑን አሁን በቅርብ ጊዜ ነው ያወቅኩት።
የኔ እኮ ነው።
አይ ነው።
ጉሮሮ የኔ አልበም ላረገው ብዬ ደጋፊ አጥቼ ነው።
እሱ አሁን ልክ እኛ እንደ ፍቅር ዘፈን ነው የምንዘፍነው። እንግዲህ ይታይ ገብቶሃል አይደል? ሰርግ ቤት ምናምን እኮ ይሄንን ነው የምንዘፍነው።
እግዚአብሔር።
በእውነት ሰርግ ቤት ቀስ ከተባለ ይሄኛውን በጣም እንትን ሙዚቃ
ሙሽራ ሲገባ ፀሐዬ
አይ፣ ለእሱማ እንትኖች ይመጣሉ እነኚህ ክራር ምናምን። ግን በእኛ ዘመን ሰርግ ምናምን ለወር ለ2 ወር ነው ሰፈር ውስጥ የሚዘፈነው። ሰርግ ምናምን የለም ነበራ።
ከስንት አንድ ነው።
አሁን እኮ እንትና ልታገባ ነው ተብሎ የሰርግ መኪና ሲመጣ ነው በሩ ላይ የምታየው። እኔ የባህሉ ለውጥ ራሱ እኮ ነው የሚገርመኝ። ያኔ እኮ ሁለት ማነው የሚዘፍነው? ያን ጥሩ ዘፋኝ ነበርኩኝ ያኔ እኔ። ከዛም በኋላ ከዛ እኔ እጠራለሁ፣ ሌላዎቹ እንሰበሰባለን። እራሱ ከበሮ ሲመታ እንሰባሰባለን። ሰርግ ቤት ነው የምናመሸው የዛን ሰፈር ሰሞን እና ዝፈኑ ሲባል እና የዳንስ ደግሞ አለ። ዘራፍ ዘራፍ እኔ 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 ለሀገሬ እሞታለሁ ዛሬ። አሁን እኮ የዳንስ
እሞታለሁ ያልሽ ትደንሻለሽ። እሞታለሁ እኔ ዳንስ ነው ግን ልሞት እኮ ነው።
እና ይኸውልህ እንዲህ አይነት ጊዜ ነው የኛ ጊዜና እንትናና ስለዚህ ከዚህ ወጥተን ወደ high school ስንገባ አስበኋል የአብይ ፍቅር ዘፈን ምናምን በቃ በጣም ደስ የሚል እንትን ነው ለኛ አዲስ ከተማ። ከእንዲሁ ከትምህርቱም ደግሞ ውስጥ ስትገባ ያለው ዲሲፕሊን በቃ የወታደር ቤት ያለውን ዲሲፕሊን ነው የምታየው። ገና ከበር ስትገባ እኮ ጥፍርን እንዲህ ብለህ ነው የምትገባው። አንድ ጥፍር ቀለም ካለች ተመለሽ ተመለሽ እንዳይመስልህ፣ እዛ ጋር ትቆማለህ፣ ትሰበሰባለህ፣ ስም ይመዘገባል። ነገ ወላጅ አምጣ ነው።
የምንይዘው እንትን ቦርሳ binder ካልሆነ ቦርሳው ላይ ሌላ ስዕል ካለበት ሁሉ እንመለሳለን።
ስፓይደርማን ምናምን ያለው ወፍ የለም ያኔ።
አይ እኛ ጊዜ እንኳን የለም እሱ።
ቢኖር ግን በቃ ተበላሽ።
አዎ፣ በእኛ ጊዜ በሆነ አቡጀዴ ላይ የሚጠልፉ ልጆች ነበሩ። እንዲህ ዘናጭ መሆን ሲፈልጉ እሷ ጨሌ ምናምን ይሰፉባትና ለየት ለማድረግ ሲሞክሩ እነሱ ወላጅ አምጡ እንዲህ።
እሷም ትከለከላለች።
እኔ በቃ ያን ጊዜ ብዛታችን እኮ ትንሽ አይደለም።
እኩል እንዲሆን ማለት ስታንዳርድ እንዲሆን ነው።
ስታንዳርድ እንዲሆን ደግሞ ትንሽ ስለሆነ ነው እንዳንል፣ አሁን ዘጠነኛ ክፍል ስንት እንደሆነ እኮ ታውቃለህ? 928፣ 928 ማለት 28ኛው ክፍል ማለት ነው። 28 ክፍል አለ ዘጠነኛ ክፍል።
ሲገባኝ አሁን እኛ ገደል ግቡ ነው የተማርነው፣ ናዝሬት ገነት ግቡ ነው ስሙ፣ ገደል ግቡ ነው የሚለውና እንደዚህ አስጠብበው skinny አድርገው ይመጣሉ ዩኒፎርማቸውን አንዳንድ ልጆች እና ከበር ይመልሷቸዋል። ለካ ከድሮም በቃ እንዲህ አይነት ነገር አይፈቀድም ማለት ነው።
እንዴ በጣም ያኔ በጣም ጸጉር style መበጠር አይቻልም። በቃ እንትኑ በጣም ስርዓት ነበረው። ልክ አዲስ ከተማ ሲባል ሰው የሚመስለው መርካቶ ውስጥ ያለ ዝም ብሎ የተተወ ትምህርት ቤት ነው የሚመስለው። ግን እንደውም እኔ እዛ መሆኑ የበለጠ ቁጥጥር እንዲያደርጉ ያደረገ ይመስለኛል። እና ማትሪክ ምናምንም እኮ በጣም ብዙ ተማሪ የሚያልፍበት ትምህርት ቤት ነው አንዱ።
እርግጠኛ ነኝ። አዲስ ከተማ አዲስ ሙዚቃ እየኮመኮማችሁ የተማራችሁበት ትምህርት ቤት ነው። ስድስተኛ ክፍል እያለሽ 99 ነጥብ አምጥተሽ ነው ያለፍሽው ወደ ሰባተኛ ክፍል ሚኒስትሪ። 12 ማትሪክ እንዴት ነበር?
12ም ደግሞ top ተማሪ ነበርኩ።
የሚገርም ነው።
ለምን ማትሪክ እንደዛ እንደሆነ አላውቅም። እንግዲህ አገር አቀፍ ውድድር ነው።
ምን ሆነ ማትሪክ?
ሌላው እንደው አሁን ሳስበው ወደኋላ ሄጄ እንደው ብታስተካኪው ኖሮ ምን ታስተካኪ ነበር ብትለኝ፣ ልብ ብለህ ከሆነ ብዙ ጊዜ ጎበዝ ተማሪዎች አንገታቸውን ደፍተው በቃ ጎበዞች ናቸው ትምህርታቸው ላይ ነው። Even እረፍትም አይወጡም ነበረ። እኔ እረፍት miss አላረግም። Activity በሙሉ እነኚህ ክለቦች ውስጥ ትሳተፋለሁ። ከዛም በኋላ ትምህርቴን እሳተፋለሁ። So focused አለመሆን አይመስልህም? ይሄ ምንድን ነው ትኩረቴን ሁሉም ነገር ሳበው። የሰው ልጅ ደግሞ አቅሙ የተወሰነ ነው። ስለዚህ ያ ምን ሆነ ጊዜ ወሰደው። ለምሳሌ አዲስ ከተማ ትምህርት ቤት የእንግሊዝኛ ክለብ ተቋቋመ። ለዛ የተመረጥኩት እኔ ነኝ። ልክ በየሳምንቱ ሰኞ ሰኞ ለተማሪዎቹ የማቀርበው
ተዘጋጅተሽ ነው የምትመጪው?
አጥንቼ ሸምድጄ።
አንዱ ክለብ ብቻ ይሄን ያህል ጊዜ ከወሰደ ብዙ ክለብ ስትሳተፊ focus ሽን አጥተሻል።
ከወሰደ አዎ፣ ከዛ ስነ ጽሁፍ ላይ ግጥም እጽፋለሁ። በቃ ምን ውስጥ የማልገባበት የለም እና ይሄን ሁሉ ሰርተ ትምህርትም ላይ እኔ ነኝ ያበላሸሁት ብዬ ነው የማስበው እና እንደ ሌሎቹ ተማሪዎች focus አለመሆኔ። ሌላው ልክ በእኛ ላይ 2.8 ልክ በእኛ ላይ ነው ዲፕሎማ የሆነው። ዲግሪ ነበረ። ከዛ ዲግሪ ያለፍኩ ተብሎ ዲግሪ አያስገባም።
ዩኒቨርሲቲ አያስገባም ነበር። ፍጹምዬ እዚህ ጋር ይሄንን ነጥብ ካነሳ ነው አይቀር በዚሁ ብናሳይ ደስ የሚለኝ ምንድን ነው፣ አንዳንዴ ሰዎች ልክ ለምሳሌ የፈለጉትን ነጥብ ካላመጡ ማትሪክ ላይ በቃ ዓለሙ ጭልም ብሎ ሌላ ታሪክ ውስጥ የሚገቡ ሰዎች አሉ። ግን በኋላ ተገልብጦ ሲታይ ምንም አይደለም። ይሄ ማለት አታምጡ ለማለት ሳይሆን ተሞክሮ ካልመጣ ግን እግዚአብሔር ሌላ ያጨው ያዘጋጀው መንገድ እንዳለ ማሰብ ያስፈልጋልና።
እኔ መጀመሪያ እውነት ነው እንደ ማንኛውም ሰው ይሰማል። እኔ አሁን እንግዲህ ያንን ለማስቀየር even ዲፕሎማ አላመጣም ብዬ ከማለት የተነሳ ሁሉ ሳላነበው ነው የመረጥኩት አዲስ አበባ ስለሚል ብቻ እና library science ነው የገባሁት። Library science አንደኛ ዓመት እየተማርኩኝ እያጠናሁኝ፣ ያም አንደኛ ዓመት ስንገባ library science ዲፕሎማም ቢሆን ከዲግሪ ተማሪዎች ጋር ነው common course የምንወስደው። ስለዚህ competition ኑ በጣም ከፍተኛ እንደሆነ አውቃለሁ። ያ እንደሆነ እያወቅኩኝ ከሌሊቴ ላይ ቀንሼ ለማትሪክ አጠና ነበረ።
ድጋሚ ልትፈተኝ።
ድጋሚ ልፈተን። ስለዚህ ሁል ጊዜ ሁለተኛ እድል እንዳለ ማወቅ አለብን። ከዛ ምንድን ነው ያደረኩት? ድጋሚ ተፈተንኩ። 3.4 አመጣሁ። እዚህ ጋም የ library science ኤን አመጣሁ። አየህ አንድ አመትም ውጤት አላት በነገራችን ላይ በወጣትነት እድሜ ላይ። ስለዚህ ምንድን ነው ያደረኩት? እኔ more ወዲያው አጠናው፣ ወዲያው ለዲግሪ የሚሆን አዘጋጀው፣ library science ኤን ጨረስኩ። ከዛም በኋላ ወዲያው immediately ዲግሪን ቀጠልኩኝ። ስለዚህ ሁል ጊዜ በህይወት ተሰብሮ ከመቅረት መቅረት ነው፣ ተሰብሮ መነሳት ግን ስላለ ተስፋ መቁረጥ አስፈላጊ አይደለም ነው።
በጣም የሚገርም ነው። ወደ 6 ኪሎ ዩኒቨርሲቲ ልውሰድሽ። 6 ኪሎ ዩኒቨርሲቲ ከገባሽ በኋላ ትምህርቱ እንዳለ ሆኖ ግን 6 ኪሎ እኔም ስለተማርኩበት ግቢውን የማስታውሳቸው ነገሮች አሉ። Fun የምናደርግባቸው kissing pool የሚባል ቦታ አለ፣ በግተራ የሚባል አለ። በእናንተ ዘመን ነበረ ወይ? ከዛስ ደግሞ ትምህርት ቤት ውስጥ ሀመልማል የሚባል ስያሜ እንደነበር መጽሐፍሽ ላይ ጠቅሰሻል። ማነች ሀመልማል? እስኪ እዚህ ላይ ትንሽ እንጫወት።
አሉ እነኚህ ቦታዎች። እነ በክተራ
ተመሳሳይ ስራ ነው የሚሰሩት።
ታውቃቸዋለህ አይደል?
አገልግሎታቸው ተመሳሳይ ነው።
አዎ፣ እንትን የኛ የሴቶች dorm 409 ነው አይደለ? 409 ነበር የኛ building አይደል እንዴ? ጽፌዋለሁ። By the way.
መጽሐፌ ላይ።
አዎ፣ አይ ነው።
እና እነዛ ልጆች የሚጠሩት ነው እና ትጠራለህ። አንዳንዶቹ እከሌን ጥሪልን ይሉሃል። ግን ስላዩት ነው እንጂ ምንም እንትን የላቸውም።
አያውቋትም።
አያውቋትም። ኧረ እኔ አላውቀውም ምናምን፣ መልሱን ይዘሽልን ነው ይሉናል። እኛ መጀመሪያ fresh ሆነን ስለማይገባን አልመጣም ብላለች፣ በቃ እኔ አንቺ ይሉናል። እና ይሄ በኋላ ነው የሚገባ፣ fresh ሆነ አይገባም። Of course አንቺ ነኝ ያለኝ ለምን እንደሆነ ይገባል። እሱ ማለት አይደለም። እኛ ሰመመን የሚባል መጽሐፍ አለ፣ ሲሳይ የጻፈው፣ ሲሳይ ንጉሱ። በቃ በደንብ ጠግበን የገባ ነው ስለ ዩኒቨርሲቲ ህይወት እና ጥሩ orientation ነው by the way የሱ መጽሐፍ። ለዚህ ነው እኔ የኔም መጽሐፍ አንድ ስራ ወደ ስራ ለሚገቡ ሰዎች ጥሩ orientation ይሆናል ብዬ ነው የጻፍኩት በነገር ላይ። ምክንያቱም ሰመመን ለእኔ በጣም ጥሩ የማንቂያ መጽሐፍ ነበረ እና ያንን ስላነበብን በጣም ያፈቀረውን አቤል እንለው ነበረ። ታስታውሳለህ? እንትኖቹን character ኦች ነበሩት እና ይሄ ትዕግስት፣ ይሄ እቺ ትዕግስት ናት እንላለን፣ ይሄ አቤል ነው እንላለን፣ እች ቤተልሔም ናት እያለን ስም እንሰጣቸው ነበረ ድሮ character ፈጥረን። እኛ ያኔ ብዙም እንዲህ አይነት አይ፣ በግተራ አልሄድኩም።
አንቺ አትሄጂም ነበር በግተራ? ሀመልማል ማን ናት?
ሀመልማል እኔ ነኝ። ምን ሆነ መሰለ፣ እንዳልኩ ሁለት ሶስት ሆነን ነው የምንሄደው። ስንሄድ እቺ ጓደኛ number one ቆንጆ የምትላት ናት ለእኔ። አሁንም እኔ አሁንም እንደሱ አይነት ቆንጆ፣ ያው የልጅነት ደስ ይላል አይደለ? በጣም ደስ ለመሰለ ያኔ ሜካፕ ምናምን የለም። እኔ እኮ አሁን ሜካፕ ምናምን አድርጌ ነው። ያኔ ሜካፕ በሌለበት ሰዓት በጣም ውብ ልጅ ናት እና ረጅም ናት፣ ጠይም ናት። ያኔ እንዲህ ጸጉር ምናምን እንትን ማድረግ ሳይጀመር naturally ጸጉር አላት። ሁሌ ተሰርታ ነው። እኛ ቁጥርጥር ተሰርተን ወይ ደግሞ ሁለት ጎንጉነን ስንመጣ፣ እሷ ግን ሁል ጊዜ intact ናት። ቆንጆዬ ልጅ ናት፣ ግን disciplined ናት የእውነት ለመናገር። እና ስንሄድ ይከታተሉናል የሆኑ ሰዎች ሀመልማል እያሉ። ሀመልማል አባተን ማለት እኮ ነው። እና ሀመልማል ደግሞ ያኔ በቃ number one ዘፋኝ ናት፣ number one ቆንጆ ናት። ገባ? እና እሷን መምሰል ከዛ ከኛ ውስጥ ማንም ሊሆን አይችልም። ከዛ እሷ ናት ሀመልማልሽ መጣ ነው ሁሉ ምንላት። ውይ ሀመልማልሽ መጣ ለእሷ እሷ ናት፣ እሷም እሷ ናት ሀመልማል የምትባለው ብላን ያሰበችው።
ማን ነው የሚለው ሀመልማል?
ወንዶቹ ከኋላ ልጆች።
ሀመልማል ይላሉ።
የሳይኮሎጂ አራተኛ ዓመት ተማሪዎች ነበሩ ያኔ።
So walk ስታረጉ ከኋላ ነው እንደ ለከፋ ሀመልማል የሚሉት።
አዎ። ስለዚህ ስፖርት ስንሰራ ነው ያወቁን። አብረን ከኛ ጋር ስፖርት class አዳርገዋል ማለት ነው። ስለዚህ ስፖርት period ም ላይ ሀመልማል ይላሉ። ስንጨርስም ወደ እንትን ላይ ሀመልማል ይላሉ።
አሁን እሷ ያቺ number one ቆንጆ ያልሻት ጓደኛሽ ሀመልማል ሲሉ እሷን ነው ይመስላት።
እኛም እሷን ነው የሚመስለን።
እሺ ታዲያ ሀመልማል እኔ ነኝ አልሽኝ እኮ።
አዎ እንደ ለመጣል እኮ ነው። ከዛ በኋላ አንድ ቀን እሷ አያቷ አሉ ወደ ሽሮ ሜዳ እና እንሄዳለን ልንበላ አንዳንዴ፣ እንዴት እንዳየቻቸው አላውቅም። እና ሀመልማል ገብቷል እዛ ታክሲ ውስጥ አለች። እውነትሽን ነው አልኳት። ምን ይሻላል አሁን እኮ እኔ ለእሷ ነው ማዝነው፣ የአያትሽን ቤት እኮ ካወቁብሽ ሌላ ቀን የሚመጡብሻል ምናምን ብያት ሳንደርስ እንውረድ ተባብለን አሜሪካ ኤምባሲ አካባቢ ወረድን። ከዛ ወረዱ እነሱም።
እና ሀመልማል የምትሏቸው የሚጠሯችሁ ልጆች ነው እናንተ።
የሚጠሩን አዎ፣ እነሱ መከተላቸው ነው።
እነሱም እናንተን ሀመልማል ይላሉ፣ እናንተም እና ሀመልማል ትላላችሁ።
ሀመልማል ይላሉ።
እሺ።
አዎ። ከዛ ተከትለውን ሲመጡ ሀመልማል የሚለው ልጅ እኔ ጋር መጣ። እኔ መሰለኝ እሷን እንዳግባባለት ያደርጋሉ። ጓደኛሽን ወድጃታለሁ ምናምን ይባል የለ ስለለመድኩት እኔ ሰው በሰው።
ግድ ነው። ግድ ነው። በሰው ነው፣ ሰው በሰው ነው፣ ሰው በሰው ነው። እሺ።
አዎ። ወደ እኔ ሲመጣ ደግሞ ቆንጆ ነው እሱም። ከዛም በኋላ ሲመጣ ምን እንደሚያወራ አይገባኝም። ቶሎ የሚፈልገውን አይናገርም። አግባቢልኝ አይለኝም ምናምን እንዳለ እሱ ዝም ብሎ የሆነ ነገር ይናገራል።
ዙሪያውን ይዞራል። ይህን የመሰለ ሸበላ የሚያምር ልጅ።
አዎ፣ ምን አሳፈረው?
ቀጥል። እሺ፣ ምን እንደምትለው ያልሽ?
አዎ። ከዛ በኋላ አረ እንዳታየውም እየሄድን እኮ ነው።
እየሄዳችሁ ነው።
አዎ፣ በቃ ደርሰናል ተመለስ የምትለውን በል ምናምን ነው። ያኛውም ለእሷ ምንም አይላትም ለካ።
አንዳንድ ያዟችሁ ማለት ነው።
አንዳንድ ያዙን።
እሺ፣ እንደዛ ነው፣ እንይዛለን አንዳንድ።
ከዛ ተመለስ በቃ ተመለስ። እኔ የእሷን አያት ቤት እንዳያዩባት ነው። በጣም protect ትደራረጋለህ by the way ታውቃለህ። እሷ ደግሞ በጣም ታሳዝነኝ ነበር የእውነትም ሳትፈልግ ነው በጣም እንትን ውስጥ የሚያስገባት የነበረው። ከዛ በግድ ያስመለስኩት። በቃ እሺ እንግዲህ እምቢ ካልሽ ምናምን አለኝ። እኔ ምን አገባኝ፣ የሚናገረው አይናገርም። ከዛ እሷ ስንገባ ምን አልሽ አለች። ለካ I think ደስ ብሏታል መሰለኝ።
እጢ ሆንሽባት።
ምን አለሽ?
እንደውም ጭራሽ አንቺ ልትበላሽ ነው የምትደርሰው።
ከዛ ምን አለሽ? ምንም አላለኝም አለኳት። ይሄኛው ምን አለሽ? ምንም አላለኝም። ምን አይነቶቹ ናቸው? ስሙኒ ስሙኒ 25 25 ሳንቲም ነበር ያኔ ስሙኒ። ለካ አንተ
ልክ ነሽ። ሰው እንዴ አውቃለሁ። ስሙኒ ምን ሆነሽ ነው እንዴ? ስሙኒ እንዴት አላውቅም።
በቃ
እኔ በጣም እኮ እድሜ ያለኝ እኮ አልሰጥም ብዬ ነው።
አሁን 25 25 ስሙኒ ስሙኒ ከፍለው እዚህ ድረስ ይመጣሉ ምንም ላለማውራት። ሄደው እዛ እንትን አይበሉበትም እንዴ ዳኔ? በእኛ ጊዜ student lounge 10 ሳንቲ ሻይ 10 ሳንቲ ዳቦ ምናምን ገዝተህ እንዴ ጥግብ አይሉበትም።
በስሙኒ ከበር መልስ።
ምን አይነቶቹ ናቸው የሆኑ በቃ ያላላቸው የለም።
የሆነ የፍቅር ጥያቄ አያቀርቡም እንዴ?
አዎ ብለን ተው ናቸው። ለምጣልን ወደ ቁም ነገሩ ስፖርት ፈተና ላይ ደረስን። ስፖርት ፈተናው ረጅም ዝላይ ታውቃለህ፣ አሸዋ ተሞልቶበት መዝለል ነው። እና ያው ሴቶቹ እንግዲህ አራተኛ ዓመቶች ጋር አይደለም የምንሆነው። ያቺ ጉርምስና አለች እነ እንትና አስተማሪው ፊር ፊር ያደርጋል።
እንዲህ የምትሮጡት። ቀስ ብላችሁ።
ተመለሽ ይላል። እንደገና ሩጭ ይላል። እና አመልማል እየደገሙ እየሮጡ እየሮጡ ነው።
መልክ ጠብቀው ነው የሚሮጡት።
መልክ ጠብቀው።
Quality። እሺ።
አዎ፣ እኔ እዛ ጣጣ ውስጥ የለሁበትም።
ዋልሽ እንደ ነብር። እሺ።
ልክ ብቻ እኔ መሮጥ ስጀምር አመልማል አመልማል።
ተማሪው
አራት ያነኛ ሰዎች አሉ።
ማን እንደሆነች ታወቀ።
ታወቀ።
አመልማል። እሺ።
እኔ ነኝ።
ወይኔ አመልማል አመልማል እችትና አመልማል አባተ እችትና።
ከዛ በእኔ ባዮ ባዮ አመልማል ልትመጣልኝ አልቻለችም። ግን እህቴ አመልማልን ትመስል ነበርና okay አመልማል የኛ ቤት መልክ አላት አልኩኝ።
ቆይ አሁን ያኔ ሀመልማል ሀመልማል ሲሉ ጓደኛሽ ምን አለች?
እኔማ ተሽመደመድኩ። ደግነቱ ሮጭ ግን እኔ ተመልሽ አልተባልኩም። እኔ አንዳልኩ ብር ነው ያልኩትኝ። ውይ እሱ ሌላ story ነው።
ልውጥ አለች ጓደኛ።
ውይ ውይ በጣም።
Who is ሀመልማል?
አዎ፣ ከዛ
Me is ሀመልማል and she is ሀመልማል. What are you guys saying? This is the real ሀመልማል. What is ሀመልማል አለች መጨረሻ ላይ ማለት ነው። ልውጥ what is ሀመልማል? ነይ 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 ንገረኝ ንገረኝ።
አዎ፣ inventory ሰራን። Inventory ሰራን። ኧረ እንደው ለእሱ መስሎት ነው በቃ ወይ መነጽር ያደርግ ይሆናል አልኳት እንድትጽናና ብዬ።
ምንሽ ነው አመልማል? እስኪ ንገሪኝ።
ሙት እኔ መጣላት እፈራለሁ። መነጽሩ ትልቅ በቃ መነጽሩ እንትን ብሎበት ይሆናል አልኳት ሁሉ። ከምሬ ነው የምልህ መጣላት ስላልፈለግኩ እንጂ በቃ
ጸጉሬ ራሱ ይሄ አመልማል ነው። እኔ አፍንጫዬም አመልማል። ምንሽ ነው አንቺ አመልማል ብላ inventory በጣም
በቃ inventory ሰራን። ከዛም በኋላ በቃ እኔ ያው እና እሱ በጣም ነው የሚያስቀኝ።
Fight.
ወይ በጣም by the way እሱ ነገር በጣም ነው የሚያስቀው።
እንደው ክፍል አንድ የነበረንን ቆይታ ለማብቃት በምርቃት ቀን በጣም እንደ ንፋስ እየበረርሽ ወደ ቤተሰቦች ቤት እንደሄድሽ ጽፈሻልና ለምንድን ነው የሮጥሽው?
አንደኛ በቃ ትምህርት ቤት ዩኒቨርሲቲ መመረቅ የመጀመሪያ ግባችን እኮ ነው አደለ? እና ጥቁር ጋውን መልበስ አደለ? እና ጋውን መጀመሪያ ራሱ ለፎቶ ስንነሳ እኔ ጋውኑን ለብሼ ፎቶ ላይ ሁሉ አይኔ ያስታውቃል፣ አልቅሻለሁ። ለምን መሰለ? የእናቴ እንትን ነው በቃ እናቴ ይችን ቀን አየችልኝ፣ አያቴም ነበረች፣ አያቴ አየችልኝ። ገብቶሃል? እናቴ ሁሉ ጊዜ እንድታኮሪኝ አደራሽን እናቶች የሚሉት ነገር አለ። ስለዚህ እናቴን በቃ አሁን ያደድሽ ሽልማት የእናቴ ነው የመሰለኝ።
ምን ድረስ ሮጥሽ?
6 ኪሎ አደባባይ እና የው ሰው ያባረረኝ ነው የሚመስለው።
ኡሜን ኡሴን ቦልት። ፍጹምን ምንድን ነው መሰላችሁ ተመልካቾቻችን፣ አሁን የፍጹም በጣም የሚያስገርመው ታሪክ ከዚህ በኋላ ያለው ነው። ይሄ ልጅነት ትምህርት ነው። ከዚህ በኋላ በስራ ዓለም ጸረ ሌባ ጸረ ውሸት የሆነ ባህሪ ነው ያላት መጽሐፏ ላይ እንደጻፈችው ፍጹም እና ጸረ ሌባ ሆና ሌብነትን ሙስናን የምትጠየፍ ሆና በገባችበት መስሪያ ቤት ምን አይነት ትንቅንቅ ምን አይነት ፈተና እንደገጠማት የብዙዎቻችንን ሕይወት የሚፈትሽ ቆይታ ይኖረናል በክፍል 2 ነገ ምሽት። በዛሬው ቆይታችን እስካሁን አብራችሁን ስለቆያችሁ ግን እንወዳችኋለን። ቶፕ ዋን ስኪል ማርት አክሲዮን ማህበርን እናመሰግናለን። በዲግሪና በማስተርስ እውቅና ባገኘባቸው የትምህርት ዘርፎች በስኪል ማርት ኢንተርናሽናል ኮሌጅ ተመዝገቡ። ብድር አመቻችቷል። ብር የለኝም ብላችሁ ማስተርስ ከመማር ወደ ኋላ እንዳትቀሩ። ከ100 በላይ አጫጭር ስልጠናዎችም አሉ። ቶፕ ውሃ ጠጡ፣ ጤናችሁን ጠብቁ። ኮሜዲያን እሸቱ መለሰ Official Tube ን subscribe ብታደረጉ አነቃቂ ቪዲዮዎች ወደ እናንተ ይደርሳሉ። ሰላም እደሩልን። ፍጹምዬ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
የስኪል ማርት ትምህርት ልማት አክሲዮን ማህበር አካል የሆነው ስኪል ማርት ኢንተርናሽናል ኮሌጅ በአዲስ አበባ ካምፓስ ሙሉ እውቅና ባገኘባቸው በማስተርስ ፕሮግራም በ project management analysis እና evaluation፣ accounting እና ፋይናንስ እንዲሁም በዲግሪ ፕሮግራም በ accounting እና ፋይናንስ እና በ marketing management ተማሪዎችን በመመዝገብ ላይ ይገኛል። ስኪል ማርት ክህሎት የሚሸመትበት ተቋም።